ሰላም ሰላም፣ ጤና ይስጥልኝ ውድ ጓደኞቼ፣ እንደምን ቆያችሁኝ፣ እንደምን ሰነበታችሁ? በያላችሁበት ሰላምና ፍቅር እየተመኘሁላችሁ ዛሬ ተከስተናል ከጓደኛዬ ጋር። ይኸው ለምዳለች። ስንት ቀን ሆነሻል? 3 ሳምንት ምናምን እየሆናት ነው። ዱባይን ያው ትንሽ ፈካ ብላለች። በፊት ጥቁር ብላ ነበረ። የኢትዮጵያ አየር እንደምናውቀው ምን ያስቅሻል። እና አሁን ፈካ ብላለች። አሁን ትንሽ ለምዳለች። እያስለመድኳት ነው። ያው ምንም የሚከብዳት ነገር የለም። ደግሞ የነበርሽበት ነው ሰምተሻል አይደል? ምንም የሚከብድ ነገር የለም። ዱባይ ምን ከብዶሻል? እስቲ ንገሪኝ።
ዱባይ ምንም የሚከብድ የለም። እንግዲህ ተመስገን ነው።
ያለ ሙቀት?
ያለ ሙቀት በስተቀር።
ያለ ሙቀት ምንም የከበደሽ ነገር የለም። ቤት ውስጥስ ምን የከበደሻል?
ቤት ውስጥ ምንም አይከብድም፣ ተመስገን ነው። እንግዲህ ሙቀቱ ነው እንጂ የሚያስጠላው።
ሙቀቱንማ ሙቀቱን እኔ አላመጣሁት። እንግዲህ ሙቀት ሙቀት እያለች ትረብሸኛለች ማለት ነው። ሙቀቱ ትንሽ ያው ዱባይ አሁን ይከብዳል። ያሉበት ሁሉም አረብ ሀገር ነው በነገራችን ላይ፣ ዱባይ ማን ነው ሳውዲ፣ ኩዌት፣ ሁሉም አረብ ሀገር አሁን ሙቀት ነው ማለት ነው። ኢትዮጵያ ብቻ ነው ዝናብ። በነገራችን ላይ ኢትዮጵያ ብቻ ላይሆን ይችላል፣ ብዙ ሀገር ዝናብ ሊኖር ይችላል። ግን እኔ በማውቀው አረብ ሀገር በአሁን ሰዓት ሁሉም በጣም ሙቀት ነው። በጣም ያለ ጫማ መውጣት አይቻልም ማለት ነው። እና ጓደኞቼ ዛሬ እንግዲህ ከጓደኛዬ ጋር ተከስተናል። ዛሬ ደብሮናልም ደብሮንም ነው የዋለው። ትንሽ ማታ ላይም ፈካ ልታረገኝ ነው። ብዙ ነገር ትችላለች፣ ብዙ talent አላት። ዘፈን ትወዳለች። መጨረሻ ላይ ዘፍንልኛለች። ዘፍንልሻለሁ እሺ፣ ዘፍኝልኛለች ማለት ነው። ለጓደኛሽ ዝፈኝለት፣ ለእኔ ሳይሆን ማለት ነው።
እሺ፣ እኔ ወደ ዘፍናለሁ።
በነገራችን ላይ የናዝሬት ቀበጥ ነች፣ የናዝሬት ልጅ ነች እና የናዝሬት ልጅ ነች። ብዙ ነገር ትችላለች፣ ጎበዝ ነች። ቀበጥ ቀበጥ ነገር ነች። ይቺ ቃላት ለሆነ ሰው ነበር የምትመቸው። እስቲ ኑና ቅበጡልኝ እንደ ቦሌ ልጆች ኑልኝ። ከምር live እንትን live ቢኖረኝ ኖሮ ገባ ነበረ። Net በቪዲዮ እንገባ ነበረ፣ ግን አይደለም በቪዲዮ እናቴ በምንም አያስገባኝም። Net ኡ በጣም ደካማ ስለሆነ ማለት ነው። በነገራችን ላይ ያው ትንሽ አላቅም ለምን እምቢ እንደሚለኝ ማለት ነው። እና net ኣችንን አስተካክለን እንገባለን በቪዲዮ ማለት ነው። ከሰሞኑ ያው በቪዲዮ ዛሬ ተከስተናል። የተከሰትንበት ምክንያትም ከጓደኛዬ ጋር ትንሽ ስለደበረን ቀናችን ዛሬ ድብር ብሎን ነው የዋለው። ያው ትንሽ ፈካ አለን እንጂ ፈካ ያልነው ለነገራችን ላይ በራሳችን እንትን ነው እንጂ ዛሬ ደብሮን ነው የዋለው። ከምር የሌለ ነገር ነው እዚህ ቤት ውስጥ ያየነው። እና ጓደኞች ዛሬ ደብሮን ነው የዋልነው። እኔም 4 ዓመት ሙሉ አይቼ የማላውቀው ነው የገጠመኝ እዚህ ቤት። እዚህ ቤት ስኖር እንግዲህ አሁን 4 ዓመቴ ነው። 4 ዓመት ሙሉ ግን ምንም ነገር አላየሁባቸውም ማለት ነው። በ4 ዓመት ውስጥ ግን ትንሽ ዛሬ ልጅቷም እንትን ብላለች ማለት ነው። ምንድን ነው?
ዛሬ በጣም ይገርማል ጓደኞቼ። እኔ በመኪና ቤቱን እያጸዳሁኝ ነበረ እና ጓደኛዬ ደግሞ ሱቅ ወጥታ ነበረ። ከዛም በኋላ እያጸዳን እያለን ከሳሎን አንስቶ ካሜራውን እላቸዋለሁ የት ይዞ ቢመጣ ይሻላል፣ እቃ ክፍል አምጥቶላችሁ ቁጭ አደረገ። እንዴት ብለን ስልክ እንጠቀማለን? እቃ ክፍል ውስጥ ነው ስራችንን ስንጨርስ እና ምግብም ስትሰራ ጓደኛዬ እዛ የምትጠቀም ነበረ። ከዛ ደንግጠ እኔ ራሱ ማሽኑን ጨርሼ ምን ብዬ ከዛም በኋላ የት አለ ካሜራ ብዬ ስፈልግ ናቸው እቃ ክፍል ወስዶታል። በጣም ነው የደነገጥነው። ከዛ እሷ መጥታ ስታይ ካሜራውን ለካ ሰውዬው ምን እንዳሰባ አናውቅም። እቃ ክፍል አርግቶታል። እንግዲህ እንደፈለገን እንዳልሆን ይኸው ካሜራ እቃ ክፍል አስገብቶ እንዴት እንደምንሆን አናውቅም። ዛሬ በጣም ጨንቆን ደብሮን የዋልነው እላቸዋለሁ ጓደኞቼ።
አይ የመደበር እና የመጨነቅ ሳይሆን እሱ ችግር የለውም። ካሜራ የትም ቦታ ያለ ነው። ምንም ያው ስራችን ነው። ጥሩ ስራ ከሰራን ምንም የሚያስፈራ ነገር የለም። በነገራችን ላይ ግን እኔ ሱቅ ሄጄ ነበረ፣ እንግዲህ አላሰብኩትም። ስመጣ ግን ካሜራ ፊት ለፊት ነው ያለው። እንዴ ሰውዬው ምን አስቦ ነው ያልኩት። በዛሬ የቤቱ ሰውዬ ነው ማለት ነው። ሰውዬው ራሱ ሰውዬው ነው ያቀየረውና ሁሌ ቦታውን ይቀያይረዋል። ምን አስቦ እንደሆነ ግን አላውቅም። በነገራችን ላይ ካሜራ በአሁኑ ሰዓት ትንሽ ካሜራዎች ራሱ እንዳሉ ታውቂያለሽ። እሱን አልጋ ስር ታረጊና ማለት ነው የምሰሪውን ያያሉ። አሁን በነገራችን ላይ አንቺ መልካም ነገር ስራሽን ስሪ፣ መልካም ነገር ስሪ። ለቤት ያው እኛ መጥፎ ነገር አናውቅም። ኢትዮጵያኖች በዚህ የታወቅነን ሁላችንም ማለት ነው። ግን ልላችሁ የፈለግኩት ምንድን ነው፣ ሰውዬው በጣም ካሜራ ይቀይራል፣ ቤተሰቡን ቦታውን፣ ከዛ ወደዚህ ከዛ ወደዚህ፣ ምን አስበው እንደሆነ አላውቅም። ብቻ ዛሬ ስመጣ ደግሞ ፊት ለፊት ነው ያገኘሁት። ኩሽና ስገባ ፊት ለፊት ነው፣ ከመጥበሁ ነው የሚባለው በአረበኛ፣ ከኩሽናው እኔ ስመጣ ከዛ ሂጄ ምን አስቦ ነው ሰውዬው ምንድን ነው ያደረገው ስላት እንደዚህ እንደዚህ ነው አለችኝ። ምን አስቦ እንደሆነ በነገራችን ላይ አላወቅኩም። ግን ምን ለማለት ፈልጌ ነው፣ እኔ ብዙ ጊዜ ያው አዲስ YouTuber ኦች አዲስ ስለሆንኩ ስልኬን ይዤ በየትኛውም ቦታ የትኛውም ክፍል ስገባ ነው ይዤ እንትን የምለው ማለት ነው። በኪሴ ይዤ ነው የምዘዋወረው እና በኪሴ ይዤ ስለምዘዋወር አሁን እንደዛ ማድረግ የለም እና ነፃነቴን ነፍጎኛል ማለት ነው። ዛሬ ነፃነታችን ተነፍገን የዋል ነው። የስራውን ስተውነት ምንም ማድረግ አይቻልም። በነገራችን ላይ አንቺ መልካም ስራ ስሪ፣ ስራሽን ስሪ። የሆነ በቃ እነሱ አላቅም ምን አስበው እንደሆነ ካሜራ የሚቀያይሩት እኔ አላቅም፣ አርቸውም አላቅም ሲጀመር ማለት ነው። 4 አመት ሙሉ የኖርኩበት ቤት ነው፣ አይቼ አላቅም እንደዛሬው ማለት ነው። ምን አስበው እንደሆነ አላቅም። አዲስ ነገር ቢያዩ እንኳን እሺ፣ ግን አላቅም ምን አስበው እንደሆነ። በነገራችን ላይ ቤት ውስጥ ያው አንዳንድ አጥማጅ የሆኑ መዳቦች ስላሉ እነሱን ተጠንቀቁ ማለት ነው። ትንንሽዬ ካሜራዎች አሉ እና በእነሱ የሚያደርጉትን አያውቁም። እና በቀደም ምንድን ነበር ያልሽኝ? የዛችኛው ኩሽ ማነው ቢሮ ያገኘሻት ካሜራ አይደለ? አዲስ የሚመጡ ልጆች፣ ከኢትዮጵያ አዲስ የሚመጡ ልጆች ካሜራ እንዳለ እንኳን ቤት ውስጥ ነው ካሜራውን እያዩ አያውቁትም። ስለማያውቁት በዛን ሰዓት የሆነ ያልሆነ ነገር ያደርጋሉ ማለት ነው። ቢያንስ እንኳን የሆነ እዚህ ሀገር እንኳን አፍንጫሽ እንደዚህ የሆነ ይዘሽ የሆነ ቀን መንካት እንትን አይሉም፣ አይፈልጉም። ግድ መታጠብ አለብሽ ያችን ነገር ማለት ነው። ማነው እጃችን እንደዚህ ያደረግንበትን ራሱ መታጠብ አለብን። እና ከገጠር ሲመጡ ካሜራ እንዳለ አያውቁም ቤት ውስጥ ማለት ነው። ከገጠር ልበል እንጂ ከሀገር ከኢትዮጵያ ሲመጡ አያውቁም እዚህ ካሜራ እንዳለ። ያዩታል ግን አያውቁትም። አሁን የሚመጡ ልጆች ማለት ነው። እና በዛን ሰዓት ያች ልጅ ሴትዮዋ ሳትኖር፣ ሴትዮዋ ደግሞ ለመፈተን ነው የምታውቅ ነው የሚመስላት። ሳያውቁ እነዛ ልጆች የሆነ ነገር ያደርጋሉ፣ ወይ ፍሪጅ ውስጥ ወይ የሆነ ነገር ደግሞ ቆሻሻ ውስጥ ሊጥሉ ይችላሉ። እና እኔ ይሄን አስቤ ምናልባት እሷ አዲስ ስለሆነች ይሄን አስቤ ይሆን ያደረጉት ብዬ ነው ግራ የተጋባሁት። ለምን እኔ እንደዚህ አይቼ አላውቅም። እንግዲህ እሷንም ያው እሷ በእርግጥ እሷ ነቄ ነች፣ የአራዳ ልጅ ነች፣ ታውቃለች፣ ሁሉንም የገባት ነች። ምንም እንትን የሚል ነገር የለም። ግን አሉ አንዳንዶቻችን ማለት ነው ገና አዲስ አበባን ሳይረግጡ ከገጠር ራሱ ወደዚህ የሚመጡ ማለት ነው። እና እናንተ አንዳንድ አጥማጅ የሆኑ መጥፎ የሆኑ መዳቦች ስላሉ እነሱን ተጠንቀቁ ይኸው ለማለት ነው። ዛሬ እንደዚህ ነበር ውሏችን።
እንደዚህ ነበረ። ተናደን የዋልነው።
እና ዛሬ ማንም አልደመረኝም። እስቲ ደምሩኝ ደግሞ። ዛሬ አልተሳተፍኩም፣ የትኛውም ቦታ ላይ አልተሳተፍኩም። ለምን ሁሉም ቤት እንግዲህ ያው እዛ ነበረ እኔ ቦታ ጊዜ ማነው ሰዓት የማገኘው፣ ሰዓቴን ግን አቃጥለውብኛል ዛሬ ማለት ነው ጓደኞቻችን። በተረፈ like፣ subscribe ቤተሰብ ያረጋችሁኝ በጣም ወዳችሁና ፈቅዳችሁ subscribe ለምታደርጉኝ ጓደኞች በጣም አመሰግናለሁ። በርች ለምትሉኝ በጣም አመሰግናለሁ። ጓደኛዬ መጨረሻ ላይ ደግሞ ዘና አረጋቸዋለሁ ጓደኞችሽን ብላኛለች። ምን እንደሆነ በምን ዘና እንደምታረጋቸው አላውቅም፣ እሷ ታውቃለች። እንግዲህ ዘና ታረግልኛለች ማለት ነው። እስቲ ዘና ታረግልኛለች። ምንድን ነው ያለ ጓደኞቼ ትንሽ እህቴ ማነች ጓደኛዬም እህቴም ያው በሉት እና ትንሽ ፈካ ዘና አረግልሻለሁ ጓደኞችሽን ብላኛለች። ምን እንዳዘጋጀችልኝ አላውቅም። እስቲ ምንድን ነው?
ልቤ አንቺን ወዶ አይቀርም ከማዶ፣ ታድሎሻል አንቺን ውዴ፣ ነያ ነያ እኔ ላንቺው ብዬ መጣውን ቸኩዬ፣ ሌላውንም ትቼ ትቼ፣ አይኖችሽ ከአይኖቼ ይነጋገራሉ፣ ልብሽም ከልቤ ይተዋወቃሉ። ሕይወቴ ሰመረ ሰመረ፣ በፍቅርሽ አማረ አማረ፣ መጨነቅን ጥዬ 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 ሰይ ላገባ ነው፣ ኔስ ላገባ ነው፣ ላገባ ነው።
ወይኔ ጉዴ! በቃ።
ወይኔ የናዝሬት ቆሌታ እንኳን የናዝሬት ቆሌታ ምንስ ጓደኛዬ፣ ለነገሩ ፋካ ያለች ደስ ትላለች፣ አዝናንተናለች። እንዳዝናናች ትዘፍንላችኋለች። Comment ላይ አስቀምጡላት አስተያየታችሁን። እና ጓደኞች ዛሬ ትንሽ ሰውዬው አስደብሮን ነበረ። እሷ ደግሞ ትንሽ ፋካ አድርገኛለች ማለት ነው። አመሰግናለሁ ትሁኔ፣ በጣም አመሰግናለሁ የኔ ማር። እና ጓደኞቼ እንግዲህ subscribe፣ like እያደረጋችሁ እኔ ደግሞ በቅርቡ ልሄድ ነው፣ ላገባ።
ልታገባ ነው። ለዛ እኮ ነው እሰይ ላገባ ነው።
ኧረ እንዳታጣኝ።
እሷን እንግዲህ ልታገባ እና እላቸዋለሁ እንደ ሄደችሁት በ3 ቀን ነው የምታገባው።
ወይኔ ጉዴ! በስመ አብ ወወልድ ወመንፈስ ቅዱስ።
ለዛ ነው ይሄን ዘፈን የዘፈንኩላት። እሺ።
አንቺ ኧረ እንዳይሰሙሽ። ወይኔ ጉዴ! እናቴ ስቀልድ ነው። ሆ እናቴ በስመ አብ ወልድ።
ምን ነው?
አላማዬ ልታስቀይሪ ነው እንደ በይ በይ። እና ጓደኞቼ እንግዲህ እንደዚህ ይሄን ይመስላል።
እና ጓደኞቼ እና በጣም የምወዳትን ጓደኛዬን 4 ወር ቀርቷታል ልትሄድ እና እንደሌለችም እላችኋለሁ። ሰይ ላገባ ነው እያለች እንግዲህ በሄደችት በሶስተኛ ቀን እንግዲህ ታገባለች እላችኋለሁ።
አበረታታት በያቸው።
እሺ፣ እና ደግሞ ሁሌም ከጎና ሆኑ እና ደምሩ፣ subscribe አድርጉ። እና ብቻ ደግሞ እኔን ደምሩ ማለት ቀርቶ እሷንም ሁላችሁ ማለት ተሳስባችሁ በፍቅር አንድ ሰው ዛሬ ከተደመረ ሁሉንም አላለ እኔም ብቻ አትበሉ።
ምንድነው መደመር?
እሺ መደመር አብይ ተደመሩ ብሏል አይደል? እንደማመር እንግዲህ እና እላችኋለሁ። ጠቅላይ ሚኒስትር አብይ አህመድም ተደማመሩ። ሁላችንም አንድ ኢትዮጵያኖች እርስ በራስ መጣላት ትተን መነካከስ ትተን ማለት ሁላችንም በአንድ አለ አይደል? ይሄ የማን ይሄ ሀዲያ ነው፣ ከምባታ ነው፣ ወላይታ ነው ማለት ትተን ሁላችንም ኢትዮጵያኖች ተዋደን ብንሰራ አንድን ኢትዮጵያዊ ለሌላ ማጋለጥ ትተን ማለት አሁን ኢትዮጵያ ላይ ረብሻ ነው። ሁላችንም ማለት ሀገር ውስጥ ያላችሁትን ብትሆኑ እዚህም ያላችሁት ሁላችንም ተፋቅረን ተሳስበን እና እላችኋለሁ መነካከስ ትተን መጣላትን ትተን ሁላችንም በፍቅር ብንኖር ሀገራችንም ሰላም ትሆናለች እና ይሄ ሀገራችን ረብሻ ቢያቆም ደስ ይለናል እና እላችኋለሁ ውድ ተከታዮቻችን። እና
ቶኒ በነገራችን ላይ ይቅርታ ላቋርጥሽ እንጂ አሁን አንቺ ቤተሰቡን ነው የመጣሽ አይደለ? ያው ድሮ ያለውና አሁን ያለው ይለያያል። እኔ ትንሽ እንትን ብለም ብዙ አመትን ባይሆነኝ ቢያንስ እንኳን በአንድ ቀን እንኳን የሆነ ለውጥ ይኖራል አንድ ሀገር ውስጥ አይደለ? እና እንዴት ነው አሁን ያለው ረብሻው ምናምን? አሁን እዚህ ብዙዎቻችን ተቸግረናል፣ ተጨንቀናል። የቤተሰቦቻችን ስልክ አይሰራም። ብዙ ልጆች እዛ የሚያለቅሱ አሉ። የተጨነቅናለን። ብዙ ጊዜ እንደዚህ ቤተሰቦቻችን የተለየ ናቸው። አሁን አንቺ ቅርብ ጊዜ ስለመጣሽ እንዴት ነው ሀገር ላይ ያለው ነባራዊ ሁኔታ?
ሀገር ላይ ያለው እንግዲህ እኔ ስመጣ ብዙም ረብሻም የለም ነበረ። ያኔ ጁንታዎች ትግራይ ላይ እንትን እያሉ እየተዋጉ ነበረ እና ደግሞ ትግራይ ላይ ያሉት ከእኔ ካለሁበት ሀገርም ራሱ ተማሪ ሄደው ነበረ ሊማሩ፣ ኔትወርክ የለም እና ማብራት የለም እና ስልክ ሲደውል ራሱ ስልካቸው አይሰራም ነበረ እና ፌዴራሎች ራሱን ጥለው ወጥተው እና አብይ አስወጥቷቸው ነበረ። ከዛ ደግሞ ተማሪዎችንም ቀጣይ አስወጣ። እኔ እያለሁ ያኔ ረብሻ ነበረ። አሁን ደግሞ ከመጣው በኋላ ወልዲያ እና ደግሞ በጣም ረብሻ ነው። ሁላችንም ኢትዮጵያኖች ተሳስበን ብንዋደድ ብንፋቀር ደስ ይብለን ነበረ። አለን አይደል? ሁላችንም እንተሳሰብ፣ እንደማመር፣ ሁላችንም ብንዋደድ ደስቴን አልችልም እና እላችኋለሁ ጓደኞቼ።
አመሰግናለሁ። የእኔ ማር ክበሪልኝ ነው የሚባለው። ስለ ምክርሽ፣ ስለ ነገርሽ። ለነገራችን ኢትዮጵያ ላይ አሁን ከባድ ጊዜ ነው ያለው። ያው እንግዲህ እግዚአብሔር አምላክ በምሕረቱ በቸርነቱ ሲጠብቀን ነው የምንለው እና የነበረን ቆይታችን ምክርም አለበት፣ ጨዋታም አለበት፣ አዝናኝ የሆነ ዘፈንም አለበት። በነገራችን ላይ እኔ ብዙ ዘፈን አልወድም። እሷ ነች እንግዲህ እንጂ እኔ ዘፈን አይመቸኝም ማለት ይችላል። የዘፈን ሰውም አልመስልም ሲጀመር። ይኸው አለች እዚህ የናዝሬት ቀበጥ። እና ጓደኞቻችን እንግዲህ like፣ subscribe፣ share እያደረጋችሁ አበረታቱን ማለት ነው። ስለነበረን ቆይታ አመሰግናለሁ ጓደኛዬ፣ ክበሪልኝ። ደህና ደሩ፣ ደህና ደሩ።